ከገባኝ፣ እኔን ካሳመነኝ፣ ሰልፍ ካስደመመኝ፣ ውጊያ ህልም ካለው እከተልሃለሁ። የሚበላው አጥቶ ጎዳና ላይ ወጥቶ፣ ብርድና ሙቀቱ በጋና ክረምቱ፣ ያልበላ ያልተኛ ያልሞቀው ሱሰኛ፣ ለሱ እንዋጋ ብለህ ከጠራኸኝ እመነኝ ወገኔ የፊት ቀዳሚ ነኝ። ገበሬው ማረሻ፣ አፈር መከስከሻ፣ ማሳ ማለስለሻ፣ ማዳበሪያ አጣ ከብቱ ተራበበት፣ እስኪ እንድረስለት ለሱ እንጩህለት ብለህ ያልከኝ ለታ እመነኝ ወገኔ አልሰጥህም ፋታ። ለምትሞተው እናት በበሽታ ብዛት፣ በመድኃኒት እጦት፣ በልብ በኩላሊት ከካርድ እንኳን ሳያልፍ ለሚሞተው በግፍ መድኃኒቱን ያገኝ ብለህ ብትሟገት እመነኝ ወገኔ ታገኘኛለህ ፊት። ተነስተን እንጩህ ምንድነው ይህ ምስጢር? ነጋዴው ይመርመር መቀነስን ይወቅ ልክ እንደ መጨመር። ያምናው ምርት አንሶ ነው ክፋት ጨምሮ ነው የሚሰማው ማን ነው? በዚህ ከቀጠለ መብላትም ቅንጦት ነው። ይህንን መፈክር ይዘህ ስትወጣ እመነኝ ወገኔ ህመም ያመኛል፣ ጩኸት ይሰማኛል። ሱሰኞች በዝተዋል፣ ሕፃናት ፈዘዋል፣ ሺሻ ቤት ይዘጋ። በዚህ ከቀጠለ አምራቹ ተበልቶ አይኖረንም ዜጋ። ወጣቱ ቆጭቶ ችግሩ ከገባ ከጎንህ ቆማለው ልከፍልልህ ዋጋ። ገበሬው ይጠየቅ ምን እንደጎደለው፣ ነጋዴው ይጠየቅ ምን እንዳስጨከነው። ጉድለቱን እንንካው፣ ወጣቱ ይደመጥ ችግሩ ምንድን ነው? በየትኛው ነገር ወደ ኋላ የቀረ ነው? ዝቅ ብለህ ወርደህ ህዝቡን ብትጠይቀው አንተ አትጽፈውም፣ አንተ አትወስነውም፣ ብቻህን አትሮጥም፣ ንጹህ ደም አይፈስም። ሐሳብ አንተ ሰጥተህ ጭንቀት አትጨምርም። ወገኔ እውነት ካዘንክለት ከተሟገትክለት ህዝቡ ርዕስ ይስጥ አንተ አትምረጥለት።